ከአንድ ሴት ጋር ብሳሳት አርግዣለሁ ወይ እመን፣ አለበለዚያ ደፍረኸኛል ብዬ አስይዝሃለሁ ብትለኝ ከጎኔ አትቆሚም?
ለአንተ? ኧረ የኔ ውድ ምን ችግር አለው? ግን ገድዬህ መቃብርህ ጎን ነው የምቆመው።
ኧረ ውይ ገደለችው። መቃብርህ ጎን ነው የምቆመው አላለችውም። እውነትሽን ነው። ደግ አደረግሽ። እንዴት የምንድን ነው ደግሞ? አዎ ደግ አድርገሻል ኢክሩዬ። ለማናቸውም ሰላሙላሂ አለይኩም ወራህመቱላሂ ወበረካቱ። Guys እንዴት ናችሁልኝ? እንዴት አመሻችሁልኝ? ሰላም ነው ወይ? እኔ ያለው አልሐምዱሊላህ ሰላም ነኝ። በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝዝት ይበል። አንዳንድ ጊዜም ቢሳሳቱም ያው ዘና ያደርጉናል። ግን አንዳንድ ላይ ሰው መቼም በስህተት ተስተት መታረምም ጥሩ ነው። ያው ሰውን እንሳሳታለን። I think የተሳሳቱበት መንገድ ደግሞ የተሳሳተ ሰው ላይ እንትን ሲል ትንሽ ያማል። ነገር ግን ደግሞ ይቅርታ ቢሉን ጥሩ ነበር። ነገር ግን ያኔ ብቻ አንዳንዶቻችን ተቀይመናል ባለፈው ነገር። ግን እስኪ ይሁን ችግር የለውም ግድ የለም ከሰው ስህተት ከብረት ዝንገት በሚለው እንያዘውና ማለት ነው። አንዳንድ ጊዜ ዘና ያደርጉናል ማለት ነው። ሰሞኑን ደግሞ አዳዲስ ነገር እያመጡ ነው። አዳዲስ በላችሁ እንጂ private የሆነ ነገር እያመጡ ነው ማለት ነው። ከዚህ በፊት ተቀርጾ የተቀመጠ ነገር ምናምን ነገር አንድ ሰው post ያደርጉልናል። አንዳንድ ቦታ ላይ ደግሞ አዳዲስ እነሱ በአንድ ቪዲዮ እኮ በሶስት መንገድ ነው የሚታየው ማለት ነው። እና ለማናቸውም በአዳዲስ ነገር እየመጡ ነው። እንግዲህ ወይ ተገብተዋል አንላቸውም፣ ወይ ባለኒካ ናቸው አንለውም። I think ማለት ትዳራቸውን private ማድረግ ማስበውም ሊሆን ይችላል። ኧረ አድርጉት እናቴ። ደግሞ social media ላይ የወጣ ትዳር social media ላይ የሚወጣው ምን እንደሆነ ታውቃላችሁ? Social media ላይ መውጣት ያለበት ነገር ያው ፊልሙ ነው፣ ያው ድራማው ማለት ነው። Even ራሱ ባልና ሚስት ሆነው ሳናቅ ድራማ የሚሰሩ ሰዎች ሊኖሩ ይችላሉ። እንደዛ ይሻላል ብዬ ነው የማስበው። By the way ጥሩ ነገር መልካም ነገር social media ሲወጣ ነገራቱ ብርቅስቅስ ነው የሚለው፣ ይገለበጣል። ተታይ ወደ ላይ የሚሆነው ማለት ነው። በጣም አስቸጋሪ ይሆናል፣ ይፈርሳል። ከመፍረስም ደግሞ በጣም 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 መዘዝ እንዲሁም ደግሞ በጣም ትልልቅ የማይረባ ነገሮች ይዞረው ከባድ ሆኖ የሚፈጠረው ችግሩ ማለት ነው። እና ተዋቸው ማለት ነው። አሁን ላይ አንድ ላይ ሆነዋል። እንግዲህ የምትወዷቸው ሰዎች ማለት ነው አንድ ላይ ሆነዋል። እስከ መጨረሻው አንድ ላይ እንደሚሆኑ ተስፋ እናደርጋለን። እንግዲህ በአኼራም በዱንያም አንድ ላይ እንደሚሆኑ እንመኝላቸዋለን ማለት ነው። በጣም ያምራሉ ሲያዋቸው። I think የሚያምር ሰው እንግዲህ ያው የምታውቁት ነገር ነው። አላህ ይጠብቃቸው፣ አላህ ይጠብቀን ማለት ነው። Guys እስኪ subscribe አድርጉኝ እኔንም ማለት ነው። እና በ YouTube ደግሞ ከመጡ በጣም ቆዩ፣ ከወር በላይ already ሆኗቸዋል ማለት ነው። በሌላው social media ላይ ነው የሚመጡት። እንግዲህ ያው ክረምት ስለሆነ ኢትዮጵያ ውስጥ ትንሽ አስቸጋሪ ስለሚሆን ይመስለኛል። ምናልባት ያው ሰው በያለበት ሁኔታ ችግርም ጥሩም ነገር መልካምም ነገር መጥፎም ነገር አለበት ሰው እንደ ሰው ማለት ነው። እና እዚህ ጋር እንዳያችሁት መጀመሪያ ቪዲዮ ላይ ማለት ነው ይህ በፊት መሰለኝ ምናልባት private አድርገው አሁን ደግሞ public አድርገውት ሊሆን ይችላል ብዬ አሰብኩኝ። እንግዲህ አላህ ያሳምርላቸው ከሚወዱትና ከሚዋደዱት ጋር ሲሆኑ ይቺ ዱንያም ታምራለች፣ በዛኛውም ደግሞ ደስ የሚል ሁኔታ ላይ ይሆናሉ ማለት ነው። እንግዲህ አላህ ያሳምርልህ። ያው ታውቃላችሁ አላህ ያሻውን ያልቃል ያሻውን ያነግሳል ይላል እና አላህ ያሳምርላቸው ማለት ነው ለሚዋደዱት። በነገራችን ላይ ብዙ ጥንዶች አሉ፣ እስከ ጥግ ድረስ እየሄዱ ያሉ ጥንዶች አሉ። በመከራም በሀዘን እንዲሁም ደግሞ ማለት አንድ ወዶ ሳይሆን ሁለቶችም በጣም በፈቃደኝነት የሁለታቸውም ችግር የሁለታቸውም የሆነ የሁለታቸውም መውደድና መተሳሰብ የሁለታቸውም የሆነ ማለት አንድ አይነት መንገድ የሆነ የሁለታቸውም ማስተሳሰብ ማለት ነው። ብዙ ሰዎች አሉ። እነሱን እንግዲህ ይጠብቃቸው እሱ በፈጣሪ ፈቃድ ማለት ነው።
እና በበቀደም ያው እናንተ ደግሞ እናንተ ልበል እኛ ልበል እንጂ መቼስ እናንተ ላለሁ እንዲ ደግሞ የምሬ ነው የምላችሁ። እና በልደቱ ጊዜ ሙስሊም ልደት አያከብርም ነበር። ነገር ግን እንዴት እንዳደረጉት አላውቅም። ብቻ ያኔ ስጦታ ሰጥተው መሰለኝ መጀመሪያ ቪዲዮ እንዳያችሁት እንግዲህ አይታችሁታል። ብቻ እንደዛ ነገር እዩትና አለፉ ማለት ነው። ከዛ በመቀጠል ያው እኔ እንደማስባቸው ማለት ነው ያኔ officially ማድረግ አልፈለጉም ይመስለኛል። እንግዲህ ኒካ አስረውም ይሆናል እነሱ ከስተጀርባ ሁሉንም ነገር ያው ቢቢሲ ብላለች ጽናት። ስለዚህ ሁሉንም ነገር ማሳየት አይፈልጉም። እኔ ግን private በማድረጋቸው በጣም ደስ ነው ያለኝ። ይሻላል፣ የምር በሰላም መኖር ይቻላል። የእውነቴን ነው። ያው መቼም እንጀራ ነውና ታውቃላችሁ፣ ብዙ ሰው እየተሰደበ እነሱም በልክ እየተነሱ እየተሰደቡ ሁላችንም እንትን እንላለን እንጂ ጨርሶ መውጣት የለበትም ብዬ ነው የማስበው። በተለይ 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 guys በትዳር በኩል ትዳራችሁ በቃ ደበቅ ሲል ነው። Already 75% ደበቅ ሲል ጥሩ ነው ብዬ አስባለሁኝ። 25% እንደው በጥቂቱ ያንኑ ማለት ነው። So ጥሩ ነው ብዬ ስለማስብ ማለት ነው። እና ደግሞ እኮ እናንተ ቆይ እንዴት አባታቸው እንደሚያምሩ ያው መቼም በ screen እና በአካል ማየት የተለያየ ነገር የተለያየ ቢሆንም እንዴት እንዴት አባታቸው ነው የሚያምሩት። ማሻአላህ አላህ ያሳምርላቸው ማለት ነው። ዛሬ ደግሞ እንግዲህ በአዲስ ነገር መጥተዋል ማለት ነው። ሰሞኑን የሉም ነበረ፣ በአዳዲስ ነገር እየመጡ ነው፣ በ short ቪዲዮም ቢሆን ማለት ነው። እናም በጣም ነው ደስ የሚሉት የምር እኔ ሀቂቃ አብሮ ስለሆኑ ደስ ብሎኛል። ምክንያቱም የሰው ደስታ የሚያስደስተው ንጹሕ ልብ ያለው ሰው ነው ብዬ አስባለሁኝ። እንዲሁም ደግሞ ሰው ለፍቶ ማድረግ ያለበትን ነገር እነሱ ደግሞ በሀገራችን ላይ ያኔ ያው እሷ ማለት አንዳቸው አለ አይደለ የሆነ በቃ ሁለታቸውም የሆነ contact ሆነዋል እና የምር እነሱ ብቻ ሳይሆኑ እኛ ሰዎች እኛ እንዴት ነው ቆይ ሰው አብሮ ኑሮ የሚለያየው ለምንድን የሚለው ጥያቄ በእነሱ ላይ ብቻ ሳይሆን በእኛ ላይ ራሱ በቃ ጥያቄ ፈጥሮ ነበር የምር። እና አንድ የዚህ አብረው አጋጣሚ በተመሳሳይ ቀን ምናምን አጋጣሚ ሲመጡ ምናምን አይ ተመልሰዋል መሰለኝ፣ አረ እንዲያው አንድ ባደረጋቸው የሚለው ሰው በጣም ብዙ ነበረ፣ እኔንም ጨምሮ ማለት ነው። ምክንያቱም የሆነ ቆይ እንዴት ነው አሁን እስከ ዛሬ አብረው ኑረው ጥያቄ እኮ ነው፣ የምን ጥያቄ ነው የሚፈጥረው። እስከ ዛሬ አብረው ኑረው እንዴት ነው ለእውነት ሲሆን እሷም ወደ ሌላ እሱም ወደ ሌላ ሊሄዱ የሚችሉት? አረ ይሄ የማይዋጥ ነገር ነው ብዬ አውቃለሁ እኔ ለራሴ ማለት ነው። እና እውነትም የማይዋጥ ነገር ነው፣ የማይመስል ነገር ነው ሲጀመር ማለት ነው። ምንም የማይታሰብ ነገር ነው። እነሱም ቢሆኑ እኛም ብንሆን ራሱ በጣም በጣም ጥያቄ ነው የፈጠረብን። ሊሆን አይችልም ሲጀመር ሊሆንም አይችልም። እንዲሁም I think እኔ እንጃ እንግዲህ ምናልባት ይሄን ነገር እንዲህ ስራ አድርገው ወስደውትም ሊሆን ይችላል የሚለው ሰውም ብዙ ነው። ዛሬ ግን አብረው ናቸው። ለማናቸውም ያማለይህ ማለት ነው። ምንም ተፈጠረ ምንም አንድ ላይ ናቸው ማለት ነው። የሚወዷቸው ሰዎች በዚሁ አጋጣሚ እንኳን ደስ ያላችሁ። ወደፊት ደግሞ ማለት ነው ወይ ሰርግ እናያለን ወይ እንግዲህ private ኒካውና ትዳሩ private ሆኖ ወይ ልጅ እናያለን። በቃ ልጅ እንጠብቃለን። እስከ ዛሬማ ግራ አጋብተውንም አይቀርም አንላቀቅም። By the way ልጅ አምጡ ነው የምንላቸው። ይሄ ነው የቀረን እኛ መቼም። ለማናቸውም ሰሞኑን ደግሞ ልጅ ይዘው ፎቶ መነሳት ምናምን ጀምረዋል። ልጅ አምሯቸዋል ማለት ይቻላል። በቃ እንግዲህ አላህ ይስጣቸው፣ እኛም ቸገረን ይስጣቸው ይሰጣቸዋል ደግሞ ማለት ነው። እንደነሱ በነገራችን ላይ ይሄ መልኩ የሚያምር ሰው እኮ የሚያምር ልጅ አይወልድም። እንግዲህ የሚያምር ልጅ እንዲሰጣቸው ተመኙላቸው ማለት ነው። ይሄ እኮ ደግሞ በነገራችን ላይ ፎቶ ላይ እንዳያችሁት ማለት ነው። እኔ ፎቶ የዛሬ ነው ልበል፣ የዛሬ እንኳ አይመስለኝም። የዛሬም ቢሆን ደግሞ ይሆን ብንልም ሊሆን ይችላል። ስፖርት እየሰራኝ ነው አጅሪት ከካሜራ ጀርባ ማለት ነው። Wow አዎ፣ ሙሽራ መሆን እኮ ከፈለገች እንግዲህ ያው ስፖርት መስራት ያስፈልጋታል።
ያው ትንሽ ቀጠን እንዲትል ማለት ነው መቅጠን አለባት አለብኝ ብላ ስላሰበች ይመስለኛል ስፖርት የምትሰራው። ኧረ እንዲያው የእኛ ስራ እኮ ቢያገኝሽ ኢክሩዬ ማለት ነው። ያው ስፖርት በይው ተንትና ተሸዋና ጎንደር ነው ስንዘል የምንለው። ለሳምንት ቢያገኝሽ እኮ ሽቅጥቅጥ ነበር የምትይ። ዋይ የት አገኝሻለሁ ታዲያ እንዳታግዥኝ። የምሬ ነው። ስፖርት አያስፈልግም ነበረ። በተለይ ይሄ ሽትትየው ስፖርት ምናምን ነገር አያስፈልግም። የምሬን እኮ ነው guys፣ አያስፈልግም። የኔን ስራ ማለት ነው ሳምንት 5 ቀን ብትሰራ እንዲህ እንዲህ 8 ቁጥር ነበር የምትሆነው፣ 8 ቁጥር ማለት ነው። የምሬ ነው የምላችሁ። ሀቂቃ እውነት ለመናገር የኛ ስራ እኮ ስፖርት በሉት እና ያው ስፖርት እየሰራች ሁል ጊዜ የሆነ የስፖርት እንትን ታሳየናለች በኢንስታግራም story ላይ ማለት story ነው የሚባለው ምንድን ነው? እና ያው ሰርጉን መሰለኝ እየጠበቅን ያለ ነው። እንግዲህ እየጠበቅን ነው። ሰርግ እንዲያትቀሩ guys። ሰርግማ መብላት አለብን። ወይ ወይ ወዴት ወዴት እንዴ! ሰርግ ታልተሰረገ እኮ ግን ሰው አይለቃቸውም። ያኔ ማለት እንዴ እነዚህ ሰዎች ምንድን ነው ነገራቸው? ሁልጊዜ ጥያቄ ነው የሚጠይቁት ሲጀመር ማለት ነው። ስድቡም አይቀርም። ምን እናንተ ተጃጅላችሁ ትሞታላችሁ እንዴ? እንዲ አታገቡም እንዲ አረጃችሁ እኮ ምና ይሄ እኮ ነው comment የሚላል እንደዚህ ነው የሚለው። ለማናቸውም guys ስለምታበረታቱ ከልብ አመሰግናለሁ። حبايب የመዳም ቅመሞች የእረፍት እንጀራ ይስጠን እኛም ማለት ነው። አላህ በቤታችን እኛም መዳሙን ተውትና አላህ ለሀገራችን በሰላም ያብቃን። ሌላው ሌላው ነገር ትርፍ ነው። حبايب አላህ በጤናችን ለሀገራችን ያብቃን። ወላሂ በጤናችን ለቤተሰቦቻችን በሰላም እንድረስ ማለት ነው። حبايب እኔ ልል የምፈልገው ነገር ይሄን ብቻ ነው። ሌላው ነገር ከአላህ የመጣ በቃ በአላህ እጅ ነው ሁሉም የሚሰጠው። አላህ በሰጠውና በባረከለት ብቻ ነው የሚሰጠው እንጂ እኛ ስለሮጥን ወይም ደግሞ እኛ ስላሰብን ስለተመኘን አይደለም። አላህ ለሁላችሁም ለሁላችንም የምንፈልገውን ሳይሆን የሚያስፈልገንን አላህ ሱብሓነሁ ወተዓላ ይስጠን ማለት ነው። ከዛ በተረፈ peace። በድጋሚ እስከምንገናኝ حبايب የመዳም ቅመሞች አላህ ይጠብቀን በያለንበት حبايب።